አስተዳደር የምንለው መንግስት የፕሪቶሪያ ውጤት ብቻ ሳይሆን በሀገሪቱ ሕግና ስርዓት የተቋቋመ ህጋዊ ተቋም ነው። ይሄን ለማፍረስ እንዲዳከም ማድረግ ህዝባችንን ወደ ሌላ ችግር እንዲገባ መስራት ማለት ነው። ምንም ሊባል አይችልም። የተስማማህበትን የፕሪቶሪያ ስምምነት ማፍረስ ማለት ነው። ከመንግስት ውጭ የሚታወቅ ኃይል የለም። ከመንግስት ስር ሆኖ የሚንቀሳቀስ ኃይል ነው እንጂ ከዛ ውጭ ከሆነ ሽፍታ ነው ወይም ሌባ ነው አሊያም ደግሞ ሌላ አጀንዳ የያዘ አካል ነው። ስርዓትና ህግ ሊያሰፍን የሚችለውም ጊዜያዊ አስተዳደሩ ነው። ይሁን እንጂ ጊዜያዊ አስተዳደሩ ሰነፍ ሆኖ ይህንን ማድረግ አልቻለም። ችግሮች እየታወቁ፣ ማን እንደሚፈጥራቸው እየታወቁ በግልጽ መተቸት ብቻ ሳይሆን በግልጽ ተጠያቂነት ማረጋገጥ የማይቻልበት፣ ችግር የሚፈጥሩት አካላት እነከሌ ናቸው፣ ህግና ስርዓት መያዝ አለባቸው ብለህ ለህዝብ ይፋ የማይደረግበት፣ ሁሉም ነገር በድብቅ እየሄደ ህዝባችን ከቀን ወደ ቀን ስጋት እያደረበት፣ ይህ ህጋዊነትም እየቀነሰ ሳይሆን እየጨመረ እንዲሄድ ብሎም ለራሱ ለመንግስቱ እስከ ማፍረስና መንግስት የሚለውን እንዳይፈጽም የሚያስችሉ ነገሮች እንዲታዩ ምክንያት ሆነዋል። ስለሆነም መሰረታዊ ችግሩ የችግሩ ባለቤት ጊዜያዊ አስተዳደሩ ነው። ጊዜያዊ አስተዳደሩን ማጠናከር ያስፈልጋል። መንግስት ነው። መንግስት የሌለው ክልል ክልል ሊሆን አይችልም። በፌዴራል በኩል ሊሰሩ የሚገቡ ስራዎችን ወዲያውኑ ጊዜ ሳንሰጥ ወደ ተግባር ገብተን ነበር። እንደሚታወቀው ሁኔታውን ሊያበላሹ የሚችሉ አካላት ወይም ደግሞ ወረው ገብተው የነበሩ አካላት በሙሉ ከአካባቢ የሚወጡበት ሁኔታ ተፈጥሮ ተፈጥረው የነበሩ ህጋዊ ያልሆኑ አደረጃጀቶች እንዲፈርሱ ታቅዶ ነበር። ስለዚህ ህግና ስርዓት በአካባቢው እንዲኖር ወይም ደግሞ በሰዎች ደህንነት ላይ ችግር እንዳይፈጠርም የመከላከያ ኃይል በሁሉም አካባቢ ጸጥታን እንዲጠብቅ በሚያስችል መንገድ እንዲሰራና እንዲንቀሳቀስ ተደርጓል። በትግራይ በኩል ደግሞ የተፈናቀሉ አካላት በተቀናጀ መልኩ ተደራጅተው ሚሊሻዎች ከሆኑም ከነትጥቃቸው ወደ ቦታቸው የሚመለሱበትን ሁኔታ አቅደን በሚፈለገው ፍጥነት አልሄደልንም። ያኔም ቢዘገይም ባደረግነው ትብብርና የህዝቡ ፍላጎት አሸንፎ የደቡብ ትግራይ ማህበረሰባችን ሊመለስ ችሏል። በጸለምቲም ከነ ችግሩም ቢሆን መመለስ ተችሏል። የምዕራብ ትግራይ ተፈናቃዮች ወደ ቀያቸው የመመለስ ጉዳይ ጉዞም ተመሳሳይ ነው የነበረው። የተለየ አጀንዳ አልነበረውም። ተመሳሳይ ነው። እቅዳችን ተመሳሳይ ነው። ተግባራችንም ተመሳሳይ ነው። አካሄዳችንም ተመሳሳይ ነው የነበረው። ግን ወደ ምዕራብ ትግራይ ከመሸጋገራችን በፊትም ማህበረሰባችን ቢመለስም ራሱን በራሱ ማስተዳደር የሚችልበት ቀበሌ አልመረጠም፣ ወረዳ አልመረጠም እስካሁን። ይህንን እንዲያደርግ በጋራ እንሰራለን ብለን የጀመርነው ጉዞ ጠብቁን እየተባለ እስካሁን ሊያበቃ አልቻለም። በተመሳሳይ ደግሞ ወደ ምዕራብ ትግራይ ሊመለስ የነበረ ማህበረሰባችን በትግራይ በሚፈጠሩ አጀንዳዎችና የፈጠራ ወሬዎች እየተፈጠሩ በመሬት ላይ የሌለ ያልተባለ አጀንዳ እየተፈጠረ እነዚህ ጉዳዮች በምንፈልገው መልኩ እንዳይሄዱ በትግራይ በኩል በምንፈልገው ደረጃ ሊሰራ አልቻለም። ከዛ በኋላም ተደጋጋሚ ውይይት አድርገን ወደ ስራ መግባት አለብን፣ ቅድሚያ ሊሰጥ የሚገባው ይህ አጀንዳ ነው ብለን ሰርተን እስካሁን በሚፈለገው ደረጃ የተደራጀ አካል፣ ኃላፊነት ወስዶ የሚሰራ አካል ወደ ስራ ስላልገባ ቢያንስ መስራት የሚችል አካልም ጊዜያዊ አስተዳደሩ ኃላፊነት ወስዶ ተወካዮች መድቦ እነዚህ ናቸው ጉዳዩ የሚፈጸሙት ብሎ የነበረውን ገምግሞ ማምጣት አለበት ማለት ነው። እያንዳንዱ እንቅስቃሴ ማን ምን እያደረገ ነው፣ ከማን ጋር እንደሚገናኝ፣ ምን እያደረገ ይውላል፣ በውስጡ ያሉ እንቅስቃሴዎች ምን እንደሆኑ፣ ከውጭ ኃይል የሚደረግ እንቅስቃሴ ፍላጎቱ ምንድን ነው፣ intention ኑ ምንድን ነው፣ በምን መልኩ ይገናኛሉ፣ ለምን ይገናኛሉ የሚሉ ሁሉም ይታወቃል። እነማን እንደሚገናኙም ይታወቃል። እንደ ፌዴራል የሚደረገው ግንኙነትም ይሁን እንቅስቃሴ ለፌዴራል ብዙ የሚያሰጋ ሆኖ የሚታይ አይደለም።
አሁን በትግራይ ክልል ያለው ነባራዊ ሁኔታ እንደሚመሰክረው ህዝቡ የሚገባውን ሀገራዊ ውክልና እንዳያገኝና ዲሞክራሲያዊ መብቱን ተጠቅሞ መሪዎቹን እንዳይመርጥ እንቅፋት የሆነና ለቡድናዊ ጥቅሞቹ ብቻ የሚሰራ፣ ከግጭት አዙሪት መውጣትንም እንደ ስጋት የሚመለከት ስብስብ እንዳለ ህዝቡ በግልጽ የተረዳበትና ወጣቱም ሆነ ሌሎች የማህበረሰቡ አካላት ለሰላምና በመከባበር ላይ የተመሰረተ ህብረ ብሔራዊ ወንድማማችነት ያላቸውን ቁርጠኝነት ዳግም ያስመሰክሩበት ሁኔታ እንዳለ ተገለጸ። ዶክተር አብርሃም በላይ በዛሬው ዕለት ለትግራይ ወጣቶች፣ እናቶችና ለመላው ህዝብ ባስተላለፉት መልእክት በትግራይ ክልል በብቸኝነት ነግሶ የኖረው የውስን ቡድን ግለኛ አስተሳሰብና ህዝቡን ከአጠቃላይ ሀገራዊ ድርሻው የመነጠል አካሄድ ከዘመናት ድህነትና ጭቆና የተለየ ነገር እንዳላስገኝለት ህዝቡ ተገንዝቦ ሰፊ ትግል እያደረገ እንደመሆኑ መላው የኢትዮጵያ ህዝብ ከጎኑ እንዲቆምና ተገቢውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። በአሁኑ ወቅት በትግራይ ክልል ወጣቱ፣ እናቶችና አባቶች እንዲሁም ጊዜያዊ አስተዳደሩ የሰላም ኃይል እንደሆኑና ቀደም ሲል ትርክቱን በብቸኝነት ይዘውር በነበረውና ግጭት ናፋቂ በሆነው የጥቂቶች ስብስብ ላይም የበላይነትን እየያዘ መምጣቱን አስረድተዋል።
ትግራይ ውስጥ የሰላም ኃይል ነው የሚበዛው በአሁኑ ሰዓት። የሰላም ኃይሉ ወጣቱ ሆነዋል። የሰላም ኃይሉ እናቶች አባቶች ሆነዋል። የሰላም ኃይሉ መንግስት ሆነዋል።
የሰላም ስራዎች እንዳይሰሩና በፕሪቶሪያው ስምምነት መሰረት ቀሪ የሚባሉ አጀንዳዎች በፍጥነት ተዘግተው ወደ ልማት አጀንዳ መሸጋገር እንዳይኖር የተለያዩ አጀንዳዎችን በመፍጠር ተግተው የሚሰሩ አካላት በግልጽ ተለይተው የወጡበትና ግጭትና ቀውስን እንደ መልካም እድል በመጠቀም የግልና የቡድን ሀብት በማካበት ተግባር መጠመዳቸው ሳያንስ ከተቻለ ደግሞ አሁንም ሌላ ዙር ግጭት መቀስቀስን አሊያም የማያባራ ስጋትና ውጥረትን ማስፈንን እንደ ዋነኛ ስልት በመጠቀም የጊዜያዊ አስተዳደሩን ስራዎች በማደናቀፍ ተግባርም ጭምር በመታገዝ ክልሉንም ሆነ መላ ሀገራችንን ለአላስፈላጊ ችግር እየዳረጉ እንደሚገኙ አጽንኦት ሰጥተዋል።
የሰላም ስራዎችን እንዳይሰሩ፣ በፕሪቶሪያ ስምምነት መሰረት ቀሪ የሚባሉ አጀንዳዎች በፍጥነት እንዳይዘጉና ወደ ቀጣይ ምዕራፋችን እንዳንሸጋገር የተለያዩ አጀንዳዎች በመፍጠር ሌት ተቀን የሚሰሩ አካላት ደግሞ አሉ። በጣም ከፍተኛ crisis ውስጥ በምታልፍበት ጊዜ ብዙ የ crisis ተጠቃሚ አለ። Crisis ኡ እንደ እድል ወስዶ ብዙ ነገሮችን abuse አድርጎ ለራሱ ጥቅም ያዋለ አካል አለ። በ crisis ውስጥ የተገኙ እድሎች ብሎ የሚያስባቸውን ለግል የተጠቀመ አካል አለ። ለራስ ጥቅም የተደራጁ፣ ከሌላ አካል ጋር እየተሳሰሩ ሀብት እየዘረፉ ለሌላ ቀጣይ አጀንዳ ወይ ወደ ግጭት መግባት ካልሆነ ግን ተወጥሮ የእነሱን ጥቅም የማግበስበስ ስራቸው እንዲቀጥሉበት የሚያስችል ነገር እንዲኖር በከፍተኛ ሁኔታ እየሰሩ ያሉ አካላት አሉ።
ለሀገራዊ አንድነቱና ፍትሐዊ ተጠቃሚነቱ ትልቅ ቦታ የሚሰጠው የትግራይ ሕዝብ በአሁኑ ወቅት የዚህም ቡድን እውነተኛ ማንነትና ባህሪያት ከማንም በላይ በግልጽ በመረዳቱ ምክንያትም በሚያገኛቸው አጋጣሚዎች ሁሉ ድምፁን ለማሰማት ጥረት እያደረገ እንደሚገኝ አስታውሰው፣ ይህም ሁኔታ ቡድኑን ከህዝብ እንዲነጠል ስላስገደደው መላው የኢትዮጵያ ሕዝብም የክልሉን አሁናዊ የፖለቲካ አሰላለፍና ሁኔታ በተገቢው መልኩ ተገንዝቦ የትግራይን ሕዝብ ቀጣይ ወደ ሆነው የልማት አጀንዳና ምዕራፍ የማሻገር ሀገራዊ ግዴታ የበኩሉን ድጋፍና አስተዋጽኦ እንዲያበረክት አደራ ብለዋል።
የኢትዮጵያ ሕዝብ በአጠቃላይም እንዲረዳውና እንዲገባው የምፈልገው፣ እንዲያግዝም የምንፈልገው ነገር ቢኖር የትግራይ ህዝብ ፍላጎት ሰላም ብቻ ነው። የትግራይ ወጣት ፍላጎት ሰላም ብቻ ነው። በተደራጀ መልኩ ሰላሙን እንዲጠበቅለት እየለመነ እየጠየቀ ነው ያለው። የክልል መንግስትም ሰላሙ እንዳይደፈርስበት በከፍተኛ ሁኔታ በጥንቃቄ ስራዎች እየሰራ ነው ያለው። ሁላችንም ለሰላም እንስራ። የተገኘው እድል ቀላል አይደለም። ነገሮቻችንን ወደ ቀጣይ ምዕራፍ የምንወስድበት፣ የትግራይ ህዝብ በሙሉ ውክልናውን በሀገር ደረጃ ሊያረጋግጥ የሚችልበትን የምርጫ ሁኔታ የምናፋጥንበት፣ ባጠረ ጊዜ ወደ ምርጫ የሚሸጋገርበትን እድል መፍጠር ነው ሁላችንም ትኩረት አድርገን መስራት የሚገባን። ለሰላም እየተንቀሳቀሰ ያለ ህዝባችንን ሁላችሁም መደገፍ እንዳለባችሁ በሞራልም በሁሉም ነገር ይህንን እንቅስቃሴ እንድንደግፍ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።